ሰላም ሰላም የዩቲዩብ ቤተሰቦቻችን እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን። እንኳን ወደዚህ ቻናል በሰላም መጣችሁ እያልን ዛሬ ይዘንላችሁ የመጣነው ስለ ሳምሪና ፋኒ ነው። ምናልባት ሳምሪና ፋኒን ብዙዎቻችሁ ታውቋቸዋላችሁ። በ social media ላይ በጣም ተጽዕኖ ፈጣሪ እና ጎበዝ ጥንዶች ናቸው እና ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን ከመረጣችሁ እኛ የምንለቃቸው ቪዲዮዎች በሙሉ ይደርሷችኋል ማለት ነው። እንግዲህ እንደ መጀመሪያ ላይ ስንገባ እንዳልነው ሳምሪና ፋኒ በጣም ጎበዝ የሆኑ ጥንዶች ናቸውና በፍቅራቸው የሚያሳዩት የፍቅር ግንኙነት፣ በስራቸው ጠንካሮች ናቸው። በተለይ በ social media ላይ እና በሁሉም መስክ በተለይ ለወጣቶች ጥንዶች እንደ role model የሚሆኑ በጣም ጎበዞች ናቸው እና እነዚህ ወጣቶች ገና ወጣቶች ናቸው። እንግዲህ በ20 ዓመት እድሜ ውስጥ ያሉ ናቸው ሁለቱም። ግን ያላቸው ታታሪነት፣ ጥንካሬያቸው እና በጣም ጎበዞች ናቸው። ሊደነቁ የሚገባ ጥንዶች ናቸው እና እነዚህ ጥንዶች አይደለም ለወጣቶች ለአንጋፋ ጥንዶች ራሱ እንደ role model እና አስተማሪ መሆን የሚችሉ ወጣት ጎበዝ ጥንዶች ናቸው እና እነዚህ እንግዲህ ጥንዶች ክርስትና አንስተዋል እና እንኳን ደስ አላችሁ ልንላቸው ነው የመጣነው። እስኪ ሰልፍዬ የምትጨምሪው ነገር ካለ በእነሱ ዙሪያ።
እሺ እንግዲህ አዎ አዬ ሳምሪና ፋኒ እውነትም እንዳልከው በጣም ደስ የሚሉ ጥሩ ነገርን ለሕዝብ የሚያስተላልፉ፣ ከራሳቸው እንኳን ቤተሰብ ልዩነት ሲመጣ ነገሮችን በሰላም የሚያዩ የልጅ አዋቂ ናቸው እና በጣም ጎበዝ ናቸው። በነገራችን ላይ በጣም ነው የማደንቃቸው።
በትክክል።
እንግዲህ ሳምሪን ካላወቃችኋት ሳምሪ የጂጂ ኪያ ልጅ ናት። ግን ያላት ባህሪዋ፣ የምታሳየው ነገር፣ ለህዝብ የምታስተላልፈው መልካም ነገር በቃ የአንድነት ሰባኪ ናት። በጣም ደስ ትላለች።
በጣም
በቃ የሰው ልጅ ከምንም በላይ ሰላምን፣ ፍቅርን የሚመኝ ከሆነ የመጀመሪያው መለኪያ ነው እኔ ለሰው የሰው ትልቅ ብዬ የምልበት ነው እና በጣም ጥሩ ነገር ነው ስታስተላልፍ የነበረው።
በጣም
እንዲሁም ደግሞ እነዚህ ሁለት ጥንዶች ሁለቱም ያው በእድሜያቸው ትንንሾች ናቸው። ሆኖም ግን በጣም ደስ የሚል ነገር ነው።
ገና ወጣት ናቸው።
በቃ ለህዝብ የሚያስተላልፉት ያላቸው ፍቅራቸው በጣም በቃ ደስ ይላሉ። እና እነዚህ ሁለት ጥንዶች እንግዲህ በቅርቡ ማለትም 80 ቀን አካባቢ ሴት ልጅ ወልደዋል እና አሁን ደግሞ የልጃቸው ክርስትና ነው ማለት ነው። ጥሩ ጎበዝ ታታሪ ስለሆናችሁ መልካም ነገርን ስለምትሰሩ ከልብ እናመሰግናለን። እንዲሁም ደግሞ ለልጃችሁ ክርስትና እንኳን አደረሳችሁ ለማለት እንወዳለን። በርቱልን፣ ጥሩ ነው እየሰራችሁ ያላችሁት ለማለት እወዳለሁ። አየ
እውነት ነው ሰልፍዬ። ምናልባት እኔ እንደው ቅድም እንዳልሽው አሁን ቲጂ ኪያ ብዙ ጊዜ social media ላይ influential ናት። እሷም ግን ሁለቱም influential ናቸው፣ ያሉበት እንትን የተለያየ ነው እና እኔ መጀመሪያ አካባቢ እንዳውም ሳምሪና ፋኒን ራሱ የቲጂ ኪያ ልጅ ስለሆነች አልከታተላትም ነበር። ምስላት በሷ በእናቷ አይነት angle ነበር ምስላትና ግን እንደዚህ አልፎ ሲመጣ ሳየው የሚሰሩትን ነገር እያየሁ ምናምን ሳይ እኔ እንደተሳሳትኩ አረጋገጥኩ። እነዚህ ልጆች እናቷ በራሷ የራሷ እንትን ነው፣ ግን ልጅቱ በጣም ጎበዝ፣ እነሱ በ social media ላይ እንኳ የሆነ በጣም የማይሆን ነገር ቲጂ ኪያ እንኳ ብትናገር እነሱ ያንን አርግበው አለሳልሰው በጣም ጥሩ በሆነ መንገድ የምታቀርብ በጣም ጎበዝ ልጅ ናትና ፋኒም ቢሆን በዚህ ዙሪያ በጣም በጣም ነው የማደንቀው።
ትክክል፣ እውነት ነው፣ እውነት ነው። በጣም ሰላም ያለው ልጅ ነው።
ማንም ሰው የሚስቱ እናት የሆነ ነገር ብትለው የሆነ ነገር ውስጡ ሊረበሽ ይችላል፣ የሆነ ነገር ሊሆን ይችላል። ግን እነሱ የሚያሳዩት የእነሱ የመቀራረብ የአንድነታቸው እንትን በጣም ጠንካራና ጥሩ ቦንድ ያላቸው እንደሆነ ከዚህ እሷ እናትየዋ የምትለው ነገር እነሱ ምንም እንደማያደርጋቸው ስታይ ለብዙ ህብረተሰብ አስተማሪ ጥንዶች ናቸው፣ ጎበዞች ናቸው።
እውነት ነው፣
በደንብ የሚናበቡ የሚተዋወቁ እና በጣም አስተማሪ የሆኑ ገና ወጣት ወደፊት ብዙ ነገር ሊሰሩ የሚችሉ ጥንዶች ናቸውና እንኳን ደስ አላችሁ። እንግዲህ የመጀመሪያ ልጃቸው ነው። መጀመሪያ ልጅ በጣም ነው በቃ ደስ የሚለው።
አዎ፣ የመጀመሪያ ልጃቸው ናት።
ሁሉ ነገር ልምድ ነው በቃ እያንዳንዱ እንቅስቃሴ። እኛም እንግዲህ ያው ልጅ ስላለ እናውቀዋለን እና የመጀመሪያ ልጅ ማለት በሁሉ ነገር በቃ አንቺ በተግባር እንደዚህ በተግባር የምትማሪበት ነገር ነው እና በጣም ደስ የሚል ነገር ነው። ልጅ ጸጋ ነው እና እንኳን ደስ አላችሁ። በልጅነታቸው ነው ልጅ ያገኙት።
አዎ ትክክል ነው።
ደስ ይላል። እንደውም ሰሞኑን ራሱ የልጃቸውን የእግር አሻራ ምናምን እንትን እያየ ነው።
በጣም ደስ የሚል ነገር
እኛ ራሱ በቃ ወይኔ በቃ በጣም ደስ የሚል እንትን ነው። ገብቶሻል አይደል? እንደዛ አይነት ነገር በጣም በቃ መንፈሳዊ ቅናትን ያድርብሻል። እንደዚህ ከልጅነቱ ያንን አድርገው ሰርተውት ምናምን ስታይ በጣም በቃ ቀላል ነገር ነው፣ መስራት የምትችይው ነገር ነው። ግን ለልጅ ደግሞ ያንን አሳድገሽው ስታይ ወደፊትም እንደዛ በቅርጽ መልኩ ሲቀመጥ ደስ የሚል ነገር ነውና በጣም በጣም አስተማሪ ደስ የሚል ነገር ነው።
አስተማሪ ነገር
ሌሎች አሁን የሚመጡ ሰዎች እንደዚህ አይነት ነገርን ከዛ ተምረው ብዙ ነገር እያሳደጉት እያዳበሩት ብዙ ነገር ለልጆች ማስቀመጥ የሚችሉ ይመስለኛልና ጥሩ ስራ ነው እየሰሩ ያሉት፣ ጎበዞች ናቸው። እንኳን ደስ አላቸው። እንግዲህ እግዚአብሔር ያሳድግላቸው በዚህ አጋጣሚ ለማለት እፈልጋለሁ። እኔ ሰልፍዬ።
አሜን አሜን። አዎ እንኳን ደስ አላችሁ። እንግዲህ ለሁላችንም አርአያ ይሆናሉ። ማትከታተሏቸው ብትከታተሏቸው ትጠቀሙባቸዋላችሁ። ምክንያቱም የሚሰጡት ምላሽ ሁሌም ያስደስተኛል።
በጣም አዎ። በየትኛውም እንትን ውስጥ እንኳን አሁን አገራችን እንኳን ባለው ችግር ውስጥ ምናምን ከየትኛውም ጽንፍ አይሆኑም። ጥሩ ናቸው።
በጣም positive ናቸው።
ጎበዞች ናቸው። አዎ በቃ ፍቅርን ነው የሚያስተምሩት እና ከነሱ ቻናል ውስጥ ሰው በመግባቱ የሚጠቀም እንጂ የሚጎዳ ሰው አይኖርም።
ትክክል ነው።
በጣም ጥሩ እንትን ነው እያደረጉ ያሉት። ጎበዞች ናቸው፣ ወጣቶች ናቸው። ለብዙ ሰው አስተማሪ መሆን ይችላሉ እና ደስ ይላል።
አዎ በትክክል። እንግዲህ እንኳን ደስ ያላችሁ ልንላቸው ነው የመጣ ነው። ለአድናቂዎቻቸውም እንኳን ደስ ያላችሁ ለማለት እንወዳለን።
አዎ እንግዲህ ለዛሬ እንግዲህ ይዘን የመጣ ነው ይህንን ነበረ።
ለዛሬ ያለን
እንኳን ደስ አላችሁ፣ ያሳድግላችሁ በሰላም በጤና፣ ፍቅራችሁም እንግዲህ እስከ ሺህ ዓመት እንደዚህ ያቆይላችሁ እንላለን።
አሜን።
ደስ የሚል ፍቅር ነው በእውነት ለመናገር።
እውነት ነው።
እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ ትሆኑ ዘንድ በአክብሮት እንጋብዛለን።
share
ዘውትር የምንለቃቸው ቪዲዮዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን ቻናላችንን እንድትከታተሉ እንጋብዛችኋለን።
የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብትጽፉልን በደስታ እንቀበላለን።
በሌላ በተሻለ ቪዲዮ እስክንገናኝ ቸር እንሰንብት። ስለተከታተላችሁን ከልብ እናመሰግናለን። እንወዳችኋለን፣ እናከብራችኋለን።
Bye bye።